በበርካታ ገጽ ተቀንብበው፣ በምዕራፍ ተከፋፍለው፣ በማራኪ አንቀጽ ተሰድረው፣ በውብ ቃላት ተሞሽረው የሚቀርቡ መጽሐፍት በአጭር ሐረግ ምጥን ባሉ ቃላት ከመጽሐፍት ጀርባ ላይ በሚሰፍሩ አስተያየቶች ተገልጸው ለአንባቢያን ይደርሳሉ። Blurb ሌላኛው መጠሪያው ነው። የመጽሐፍት ጀርባ ላይ አስተያየቶች። ታዲያ በእኛ ሀገር ላሉ መጽሐፍት ቃላትን ከቃላት አማርጦ በጥቂት ውብ ሐረግ እስር ስብስብ ያለ ሐሳብ ሰጥቶ ለአንባቢያን የንባብ ረሃባቸውን የሚያስታግሱበትን መጽሐፍት ደራሲያን ሲሰጧቸው blurb ን እንዴት እየተጠቀሙ ይሆን?
በመልእክት ሰው ልኳቸው ምናምን ነገር የሚመጡና ገዝተው የሚሄዱ ሰዎች አሉ፣ አርስቱን ይዘው ማለት ነው። እና ነባር አንባቢዎች፣ እውቅ አንባቢዎች ከሆነ፣ መጽሐፉ የማያውቁት መጽሐፍ ከሆነ ሳብ አድርገው የጀርባውን ላይ የተጻፈው ነገር የሚያነቡበት ጊዜ አለ። እሱን አይተው ዋጋው ተደራድረው የሚገዙ ጊዜ አለ። እሱን አይተው የሚተዉበት ጊዜ አለ።
በትክክል መጽሐፉን የሚገልጽ አስተያየት የሚሰጥ የሆነና በጣም እሱን አይቼ ውስጡን አንብቤም የተደሰትኩበት እውቀት የሚያገኘሁበት ጊዜ አለ። አንዳንዴ ደግሞ ከኋላ ያለው በጣም የተጋነነ የሆነና ያንን አስመልክቼ በገዛሁበት ሰዓት ካየሁ በኋላ አሁን ጥርጣሬ ይኖራል ብዙ ጊዜ። ከዛ የሚሰጡ አስተያየቶችን በተመለከተ ሙሉ ለሙሉ እምነት የለኝም፣ የተወሰነ እምነት አለኝ።
አንዳንዴ የመጽሐፍ ጀርባዎችን አይቼ፣ ማለት ያነበቡትን ደራሲያኖችን ወይም አስተያየት የሰጡ ሰዎችን አይቼ የሆነ መጽሐፍ ገዝቼ አውቃለሁ። ደግሞ የሆነ መጽሐፍ እንደዛ ገዝቼ ግን የሆነ ጊዜ ትንሽ አልመጣጠንልኝ ሲል በቃ ማለት ሌላ ሀሳብ ሁሉ በደንብ ውስጡን ከምዕራፎች ሁሉ ማየት ጀመርኩ። ምክንያቱም አንድ አልመጣጠን ይል ይችላል ከዋናው ሀሳቡ ጋርና ሙሉ መጽሐፍ ተነቧል እንዴ ምናምን እስከምትል ድረስም አንዳንዴ እንዲፈጠራሉ። አንዳንዴ ደግሞ ልክ መጽሐፉን በደንብ በትንሽ ወይም በሚገባ ነገር ያስቀመጡ ሲሆን እሱ እንደ ጥሩ ጎን ደግሞ የሚወሰድም አለ።
ላዩ ላይ የተጻፈው ጽሁፍ ማንበቡ በእኔ ትክክል ይመስለኛል። ግን የተጻፈው ነገር ሁሉ ልክ ነው ወይ ብለህ ደግሞ ላይሆን ይችላል። ውስጡ ገብተህ ስታየው ደግሞ የማይገናኝበት ጊዜ አለ። የውስጥ የተጻፉ ነገሮች ብዙዎቹ ውስጡን የሚገልጹ መጽሐፎች ደግሞ አሉ።
ማንኛውም ሰው ያው አስተያየት በሚሰጥበት ሰዓት በተቻለ መጠን መጽሐፉን አንብቦ እሱ በተረዳበት መጠን በትክክል መግለጽ አለበት። ግን አንዳንዴ የቢዝነስም ጉዳይ ሊሆን ስለሚችል እንደዚህ አይነት አጋጣሚዎች ተፈጥሮ ያውቃሉ። እኔም በማነባቸው መጽሐፎች ላይ መጽሐፉን ወስጄ ያን ያህል እንደ ከጀርባ እንደተሰጠው አስተያየት ያልሆኑልኝ መጽሐፎች አሉ።
እኔ ለምሳሌ ላዩ ላይ በተጻፈው ጽሁፍ አይቼ ተማርኬ የሚገዛበት ጊዜ አለ። ውስጡን አላየው፣ ገለጥ ገለጽ አድርጌ ሳላየው ማለት ይሄ ነገር እንደዚህ ከሆነ ጥሩ ነው ብዬ የምልበት ጊዜ ይኖራል። ስለዚህ ውስጡ ስገባ ደግሞ ልክ እንደዛው ሆኖ የማገኘው መጽሐፍ አለ፣ የተሻለ ሆኖ የማገኘው አለ። ሌላው ደግሞ ውስጡ ላዩ ላይ ከተጻፈ ነገር በፍጹም የማይገናኝ ነገር አለ።
ጥቅሙ ለምሳሌ ያነበቡት ሀሳብ ሲሰጡ ያለው በአጭር ስለሚገልጹልህ በቃ ሁለተኛ ሙሉም እንግዲህ መጽሐፍ ልገዛ ነው የምትመጣው፣ ሙሉ page ኡን ስለማታየው ከጀርባ ያሉትን አስተያየት የሰጡትን ሰዎች አይተህ ተረድተህ በቃ ይህ መጽሐፍ ለዚህ ሁኔታ ይጠቅመኛል ብለህ ታስባለህ። በዛው የመጽሐፉን ይዘት በትንሹ ልትረዳበት ትችላለህ።
ሩሲያውያን እንዲህ ብለው ነበር፣ ሁላችንም ከጎጎል የካፖርቱ ኪስ ነው የወጣነው። ኒኮላይ ጎጎል የቀደመ የሩሲያ ስነ ጽሑፍ ወጋግራ ማገር የሆነ አንባ ሙሉ ስመ ትልቅ ደራሲ ነው። ኒኮላይ ጎጎል በ1842 ያሳተማት ካፖርቱ የተሰኘችው ድርሰቱ ከሱ በኋላ ለተነሱ ደራሲያን መማሪያቸው፣ ሐሳብ መግዣቸው ነበረችና እኛ ከጎጎል የካፖርቱ ኪስ ነው የወጣነው ሲሉ ቀዳሚውን አስተማሪ፣ ተከታዮቹ ደግሞ ተማሪዎቹ መሆናቸው አንድ ሆና በተቀመጠች blurb ከአንድ ምዕራፍ በላይ መናገር ችለዋል።
አንድ ሰው መጽሐፍ ሊገዛ ሲል መጽሐፉን በሙሉ ማንበብ ከመግዛቱ በፊት አይቶ ማን ምስክርነት ሰጥቷል ስለዚህ መጽሐፍ ብሎ የሚያይበት መሳሪያ ነው። ወይ ደግሞ ስለ መጽሐፉ በአጠቃላይ የሚናገርም ነገር መጻፍ ይቻላል። Blurb ሁሉም መጽሐፎች blurb ግዴታ አይደለም፣ ግን ጥሩ recommend እከሌ አንብቦ ይሄን መጽሐፍ እዚህ ጋር ከጻፈ ጥሩ ጥሩ ነገር ነው ብለን እንድንገዛው ማሻሻጫ ነገር ነው። Marketing tool።
ከጻፍክ በኋላ መጽሐፍህን review ይሰሩታል። ለምሳሌ ግለሰቦች ሊተቹት ይችላሉ፣ magazine ላይ ሊጽፉ ይችላሉ፣ newspaper ላይ ሊጽፉ ይችላሉ። ስለዚህ ከተጻፈው ላይ የሆነ ሀያሲ፣ አንተ የማታውቀው ሀያሲ የሆነ ጋዜጣ ላይ ስላንተ ከጻፈው ጽሁፍ ላይ ለአንተ ጥሩ ነው ብለህ የምታስበውን ደግሞ quote አድርገህ ልታመጣ ትችላለህ። እንትን የሚባል አዲስ አድማስ የሚባል ጋዜጣ እንዲህ ብሎልኛል ብለህ ልታመጣ ትችላለህ እኮ። አንተ አዲስ አድማስ ይጻፍልኝ ብለህ አይደለም የጻፍከው። አዲስ አድማስ ላይ የሚጽፉ ሰዎች፣ በዚህ ዳሰሳ የሚያደርጉ ሰዎች በጣም impressed አድርጓቸው አንተ ስራ ይገርማል፣ በጣም ጥሩ መጽሐፍ መጣ ብለው ምልአት ጉድለቱን ጽፈውት ሊሆን ይችላል። ከዛ ውስጥ አንተ catch የሚያደርግህን፣ ህዝብን ያስደምምልኛል የምትለውን፣ ህዝብን የኔ መጽሐፍ እንዲያነብ ይጋብዝልኛል የምትለውን ልታመጣ ትችላለህ። በሬዲዮም ሊሆን ይችላል። በሬዲዮ ብዙ ውይይቶች ይደረጋሉ። ከዛ ውስጥ አድማጭም ሊሆን ይችላል፣ or ደግሞ የሆነ ሰው ሊሆን ይችላል። ስላንተ ስለ መጽሐፉ የሆነ ነገር ሊል ይችላል። ያንንም ወስደህ quote ልታደርገው ትችላለህ። ህግ ሆኖ የተቀመጠ ነገር ይሄ ብቻ ነው የሚባል መንገድ የለም። እንደ ደራሲዎቹ ማንነት ልክ ነው። እኔ የተወሰነ ወቅት ላይ አድርጌያለሁ፣ የተወሰነ ወቅት ላይ አላደረኩም። የሆነ የጥበብ ሰውም እንደዛ ሊያደርግ ይችላል። ስለዚህ በታዋቂ ሰዎች የሚጻፍለት፣ በሚያምናቸው፣ በሚያከብራቸው፣ expertise ባላቸው ሰዎች የሚጻፍለት ራሱን ከውስጥ አውጥቶ በጣም ይኮረኩርልኛል፣ መጽሐፌን ይገልጽልኛል፣ ይሄ መጽሐፍ እንዲነበብ ያደርግልኛል ያለውንም ይምረጥ። ዓላማው ያ መጽሐፍ እንዲነበብ፣ ብዙዎቹ ጋር ተደራሽ እንዲሆን፣ እንዲነጋገሩበት ጉዳይ እንዲሆን የመቀስቀስ ስራ ነው።
ከመጽሐፍት ጀርባ ላይ የሚሰጡ አስተያየቶች ወይንም ደግሞ blurb ስነ ጽሑፋዊ ውበታቸው በላቁ ቃላት፣ ሐሳባቸው ደግሞ በሚጥሙ አረፍተ ነገሮች ተጋምደው ከመጽሐፉ ይዘት ጋር የተጣጣሙ፣ ሁሉን ሐሳብ በልኩ የያዙ ሆነው ከመጽሐፍት ጀርባ ላይ ይሰፍራሉ።
ደራሲውም ለገበያ ነው የሚጽፈው። ስለዚህ የሚጽፈው እንዲሸጥለት ነው። ሰውየውም አስተያየት ይሰጣል እንዲሸጥለት። ግን ምንድን ነው፣ ህዝቡ ምን ያህል ነው አንባቢያችን ንቃተ ህሊናው? አንተ ስትጽፍ ዝም ብሎ ሊያምንህ ይችላል እና ይገዛና ያነበዋል። እኔ አሁን ብዙ ጊዜ እንደሱ አንብቤ ከዛ በኋላ አይ ተናድጄ እነዚህ ሰዎች የጻፉበትን እንደውም አልገዛም ብዬ ጋዜጣ ላይ ጽፌያለሁ፣ ሰዎቹን ስማቸውን ጠርቼ። ምክንያቱም ታማኝ አይደላችሁም። እኔ አሁን ጻፍልኝ ሲለኝ ሰው አልጽፍ፣ መርጬ ጽፋለሁ። አስራ ምናምን ምናምን ያህል መጽሐፍ ላይ ጽፌያለሁ። Blurb ግን መርጬ ነው። ብትጠይቀኝ አስተማማኝ መረጃ የምሰጥባቸውን።
አሁን ግን ፋሽን እስኪመስልህ ድረስ ነው፣ ሁሉም ሰው ያደርጋልና የእውነት ተነቦ ነው ወይ? እሱ ላይ ነው ጥያቄ ሁላችን። ግዴታ አይደለም፣ ግን ደግሞ blurb እንኳን blurb ሳይጻፍበት ተጽፎበትም መጽሐፎቹን ተደራሽ ማድረግ ላይ ችግር ስላለ ልጆቹ ሌላ ሌላ መንገድም ሊጠቀሙ ይችላሉ ለማጻፍና አሁን ፋሽን ነው። እከሌ ጻፈ፣ አንድ ስም ያለው፣ በጣም ትልቅ ስም ያለው ሰው ጀርባው ላይ ጻፈ ማለት መጽሐፍ እኮ ተሸጠ ማለት አይደለም።
ያን መጽሐፍ የማይመጥን አስተያየት መስጠት፣ የማይገባውን ክብር መስጠት፣ ውሸትም መጻፍ፣ text ኡን የተጻፈውን ጽሁፍ ትቶ ሰውየውን እያሰቡ መጻፍ፣ ዝምድናን እያሰቡ መጻፍ፣ ጓደኛን እያሰቡ መጻፍ፣ ውለታን እያሰቡ መጻፍ፣ ይሄ ደግሞ በደል ነው። መጀመሪያ ህዝብን ትዋሸዋለህ፣ አንባቢውን ትዋሸዋለህ። ነገ የምትታመን ሰው አትሆንም። እንደገና ራሱ art ኡን ትጎዳዋለህ። ጽሁፍን ነው የምትጎዳው። በአማረ ጽሁፍ ላይ፣ በጥሩ ጽሁፍ ላይ፣ ጽሁፍ በሚባለው ስራ ላይ ከጀርባው በጩቤ እንደመውጋት ነው የሚቆጠረው። እና አንዳንዶቹ እንደዚህ ያደርጋሉ፣ ግን ልክ አይደለም።
ከመጽሐፍት ጀርባ ላይ የሚቀመጡ blurb ኦች በተለይ ለጀማሪ ደራሲያን አስፈላጊ ጉዳይ ነው። ከቀደምቶች ተከታዩ ብዙ ይማራል። ቀዳሚውን ያየ ተከታይ ተከታዩን ያፈራል። በሐቅ ሐሳቡን ያዋጣ፣ ምክሩን የሰጠ ሐቀኛ ያፈራል።
አንድ ጊዜ አንድ ጓደኛዬ አምጥቶ ግጥም ሰጠኝ። አየው፣ አይ ይሄ ነገር ይሄ መጽሐፍ አንድ ግጥም ነው ያለው አልኩት። ጻፍ አለኝ።
Blurb በፍጹም አልጽፍም። ከጻፍኩም አንድ ግጥም ነው ያለው፣ ጥሩ ግጥም እላለሁ። አረ ምን አለበት እንዴ? አልጽፍም። ምክንያቱም ውሸት ነው። ልጆቹ ያነባሉ፣ ይመዝናሉ። ከዛ በኋላ ሌላ ጊዜ አያምኑኝም። ገባ? እንደዛ እንደ ውሸታም እረኛ ትሆናለህ። እና የእሱ አይነት ጥንቃቄዎች አሉ፣ ታደርጋለህ። አንዳንዴ ምን ያደርጋሉ? አሁን እንዳለ ጌታ እምቢታ ላይ፣ አዲስ አድማስ ላይ እምቢታን ሰርቻለሁ። ከዛ ላይ ወስዶ ቀጥታ አስፍሮታል። የዚህ አይነቶቹ በጣም ጥሩ ናቸው። ተጠያቂ የምትሆንበት ነው። ጋዜጣ ላይ ለጻፍኩት ነገር እኔ እጠየቃለሁ። እንዴት እንዲህ ይላል ብሎ የሆነ ሰው ሊጽፍብኝ ይችላል መልስ። የደረጀ ሕያው ፍቅር ላይ እንደሱ ከጋዜጣ ከአዲስ አድማስ ላይ ወስደው እንደዛ አውጥተውታል። አንዳንዶቹ ግን በጣም ይበዛል ነው የምልህ፣ የተጋነነ። ጥሩ ነው ይሸጥ፣ ግን እንደው ምንም የሌለውን አገዳ ሸምበቆ ሸምበቆ ሸንኮራ ነው ማለት ትንሽ ጥሩ አይደለም። ታሳስታለህ ሰው። በጥንቃቄ እንዲሸጥ። ሁለተኛ ያልበቁ መጽሐፍት እንደውም አይግቡ፣ አደባባይ ላይ አይነበቡ። ደራሲውም እንትን ያስፈልገዋል፣ ferment ማድረግ አለበት። አንዳንድ ጽሁፍ መብሰልና እንደ ወይን መፍላት አለበት እና ከበሰለ በኋላ ያውጣው። ስለዚህ ይህን ነገር ቀስ ብለህ ቆይተህ ስራው ምና እኔ እንደሱ እላለሁ። ያው የሚያኮርፉ ሰዎች አሉ። ቢያኮርፉ ይሻላል፣ ኋላ ሲባንን ያመሰግናል። ዝም ብለህ እንጭጩን ከሚያወጣ ማለት ነው። እንጭጭ በቆሎ አሁን አይታላን ብታደርቀው ምንም የለውም። ውሃው evaporate አድርጎ ያበቃ ገለባ ነው የሚሆነው። ስለዚህ የታተመ ነገርም ሳይበስል ብታወጣው እንደዚሁ ነው፣ ፍሬ የለውም። ብትፈጨው ዱቄት አይሆንም ማለት ነው እንደ በቆሎ። ስለዚህ እንትን በጥንቃቄ ቢጻፉ ጥሩ ነው።
ለምሳሌ አንዴ ዳንኤል ወርቁ ያደረገው ልንገርህ። ደራሲ ዳንኤል ወርቁ አንድ የቅርብ የሚታወቅ ሌላ ደራሲ ጽሁፍ ሰጠው። ሲሰጠው ያ ደራሲ የራሱ በቃ የኔ መንገድ ነው የሚለው ነገር አለው እና ምንም ነጠላ ሰረዝ የለውም ጽሁፉ፣ ምንም አራት ነጥብ የለውም ጽሁፉ። ጀመረ፣ ብዙ ገጽ ሄዶ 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 ብዙ ገጽ ሄዶ ጨረሰ። ምንም የለውም። እና ዳንኤል ወርቁ የደረሰው አሉ። አይ ብሎ ዳንኤል እኔ እንዲህ አይነት የማይረባ ጽሁፍ፣ እንዲህ አይነት ልክ ያልሆነ ጽሁፍ አጋጥሞኝ አያውቅም ምናምን ምናምን ብሎ ጻፈለት። ያኛው ደግሞ ይህንኑ የጻፈለትን ጀርባው ላይ አድርጎ መጽሐፉን አሳተመው። አየህ፣ እንደ ዳንኤል ወርቁ አይነት ለስሜታቸው የሚታመኑ blurb የጻፉ ሰዎች አጋጥመውናል። እንደዛኛው ደራሲ ደግሞ የተሰጣቸውን በመደነቅና በማክበር፣ ምክንያቱም አክብሮት ነው የሄደው፣ በመደነቅና በማክበር ደግሞ አውጥቶ ያወጡ ሰዎች አሉ። ይህም ጥሩ መንገድ ነው። በትክክል ደግሞ መስክረው ስለዛ መጽሐፍ ብታነቡት እወዳለሁ፣ ብታነቡት ልክ ነው፣ ብታነቡት ታተርፋላችሁ በሚል ሀሳብና ስሜት በጥንቃቄ ደግሞ የጻፉ ሰዎችም አሉ።
አንዳንዶቹ ባዶውን ያወጣሉ ያለ blurb። Blurb ቢኖር ግን የበለጠ ጥሩ ይሆንላቸዋል። ትንሽ አዎ ብቻ ethical መሆን አለበት። Ethics ኡን የጠበቀ ነገር ካልተሰራ blurb ላይ ትክክል አይደለም። ስነ ጽሁፍም ማንኛውም ለስነ ጽሁፍ ብቻ አይደለም ደግሞ ለማንኛውም አይነት መጽሐፍ ነው ይሄ። ለትምህርታዊ መጽሐፎች፣ ለግለ ታሪኮችም፣ ለታሪክም፣ ለሁሉም አይነት መጽሐፍ የሚሰራ principle ነው እና በብዛት በስነ ጽሁፍ ዙሪያ ያሉ ሰዎች ግን በእውቅና እርስ በርስ በመተዋወቅ የሚያደርጉት የሚመስል ነገር ስላለ ትንሽ of course አንባቢ በጣም ብልጥ ነው፣ ይገባዋል። We read through it። Mass ህዝብ ያውቃል። ማያቅ ሊመስለን ይችላል እንጂ ያስታውቃል። በእውቅናና በዝምድና የተሰራ ስራ ያስታውቃል።
Blurb የሽሙንሙን ቃላት ውጤት ብቻ አይደለም። ከመጽሐፉ ምን ሊገኝ ይችላል የሚለውን በትንሽዬ ቅምሻ እንኩ ሊል የሚችል ወደ ንባብ የመሄጃ አንደኛው መንገድ ነው። ዋናው መነሻውንም መድረሻውንም አስቦ በወጉ መጠቀም ነው።
የአሌክሳንደር ዱማስ ፔሬ አሁን እንግዲህ አሌክሳንደር ዱማስ ፔሬን ምንድን ነው ያሉት? ጥቁርነቱን ሊያስረሳን የተቃረበ ደራሲ ብለው ነው የጻፉለት። ተመልከት እንግዲህ blurb ኡ ላይ፣ ጀርባው ላይ ጥቁርነቱን ሊያስረሳን የተቃረበ ደራሲ። ያ ማለት እንደዛ አይነት ስራ ሊሰራ የሚችለው ነጭ ነው ብሎ የሚያምኑ ስለነበሩ ዱማስ ፔሬ ደግሞ ያን ጽፎ ሲመጣ ተደናገጡ። ስለዚህ ምን አሉ? ጥቁርነቱን ሊያስረሳን የተቃረበ ደራሲ ብለው ነው የጻፉለት። ለምሳሌ ኢትዮጵያ ውስጥ ተተርጉሟል አንድ መጽሐፍ፣ የተራራው ላይ ምርኮኞች የሚል መጽሐፍ። በእውነት በጣም በጣም ነው የምወደው እሱም መጽሐፍ፣ የተራራው ላይ ምርኮኞች። እና እዛ ላይ ከጀርባ ምን ተሰጥቷል መሰለህ? ዘመናዊው የሰው ልጆች የአልበገሬነት ታሪክ ተብሎ ተጽፏል። ዘመናዊው የሰው ልጆች የአልበገሬነት ታሪክ። ምክንያቱም የሆነ የራግቢ ተጫዋቾች በአውሮፕላን ሲሄዱ አውሮፕላን የሆነ በረዷማ አካባቢ ይወድቃል። ከዛ ለመኖር እንግዲህ የጓደኞቻቸውን የቤተሰቦቻቸውን ስጋ እስኪበሉ ሰው መሆን የተፈተነበት፣ ሰው መሆን ጥያቄ ውስጥ የገባበት ታሪክ ነው የምታየው። በዛ ውስጥ የልጁ ጫማ አለ። የልጁን ጫማ ይፈታና አንዱን ያስረዋል እዛ፣ እና ይሄን ለመውሰድ እመጣለሁ ብሎ ነው የሚሄደው። ተስፋን እዛች እንትን ላይ ጥሎላቸው ነው የሚሄደው። እና አሁን ስለሱ መጽሐፍ የተጻፈው እንደዛ ነው ከጀርባው። አሁን ይሄ አንድ ነው አይደል? ዘመናዊ የሰው ልጆች ያልበገሬነት ታሪክ፣ በቃ እውነት ነው። የሰው ልጆች ነው ያለው፣ የነከሌ አይደለም። አጠቃላይ የሰው ልጆች ነው። የሰው ልጆች ብቻ እኮ አይደለም፣ ዘመናዊ ነው የተባለው። በምንድን ነው የዘመነው? ያልበገሬነት ታሪክ። አየው፣ ብዙ ያልበገሬነት ፍካሬዎች ልታወጣ ትችላለህ። አልበገሬነት ምንድን ነው? አልበገሬነት በምን ይገለጻል? በብዙ ልትል ይችላል። ዘመናዊ የሰው ልጆች ያልበገሬነት ታሪክ ብለው ጽፈውለታል። አጭር ናት እዚህ ላይ እንደዚህ የተጻፈው፣ እና ሶስት አራት የሚያስቀምጡ አሉ፣ ከዛ በላይ የሚያስቀምጡ አሉ።
የሥነ ጽሑፍ ሀብት ሀብታሞች ትላንትናቸው በወጉ ተሰድሮ፣ ዛሬያቸው ተመዝግቦ፣ የነጋቸው ማያ መነጽር በእጃቸው ሆኖ መጪውን ተንብየው ተሰነዳድተው ዓለምን ለመምራት ነገን የሚጠብቁት እንዲሁ አይደለም፣ ስነ ጽሑፋቸው ላይ በጥበብ ስለሰሩ ነው።
እኔ አሁን የፈለገ ቢሆን ማለት ነው መጀመሪያ ማየው ጀርባውን አይና ከዛ content ኡን አያለሁ፣ ማውጫው ላይ ያሉትን ነገሮች። Okay፣ ይሄ ነገር ስለዚህ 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 ነገር ከሆነ ቢያንስ ስለዚህ ነገሮች የሆነ እውቀት ይኖረዋል፣ በተለይ non fiction ከሆነ ብዬ እንደዛ እገዛለሁ። በጣም ነው የሚጠቅም። Summary ነው፣ essence ነው፣ ውስጡ ያለውን ነገር የምታይበት ወይም ሽቶ ሽቶ አድርገህ አይደለም ሽታው የምታየው። አበባም እኮ የሚከረፋ አበባ አለ። አብዛኛው አበባ ቢሸትም፣ ስለዚህ እንዲህ ነው የምታደርገውና እንደ መቅመስ ወይም ገባ እስቲ ቅመስ እንደሚባለው አይነት ነገር ስለሆነ ከዋናው ላይ የመጣች ናሙና እንደማለት ስለሆነ እንደዛ መሆኑ በጣም አስፈላጊ ነው። ግን abuse አናድርገው ነው የምለው። የማላምናቸው ሰዎች አሉ፣ የማምናቸው ሰዎች አሉ። አሁን ዛሬ ያስኩት መጽሐፍ ላይ በጣም ወደው ሰው አለ፣ ማከብረው ሰው ማለት ነው። አዋቂ ነው። ስለዚህ ነገር መናገር ይችላል፣ አምነዋለሁ። ስለዚህ መጽሐፉን ገዛው። ልክ እንደዚህ አይነት ሰዎች አሉ። አሁን እንደውም እየቀነሱ ነው። በጣም የሚዋሹ ሰዎች ነበሩ፣ እየቀነሱ ነው።
አይነተኛ መሳሪያ ነው። ከመጽሐፉ ርዕስ ጋር ከመጽሐፉ ይዘት ጋር ግንኙነት የሌለው ሰው ሊመሰክርለት ይችላል። ይሄም በጣም unhealthy trend ነው። ምንድን ነው value የለውም የሚጨምረው እሴት ለስነ ጽሁፍም፣ ለእውነትም፣ ለጥበብም፣ ለማንኛውም አይነት የእውቀት ዘርፍ ያጎልብን እያጎደለብን እየሸረሸረብን ነው የሚሄደው እንጂ የሚጨምረው ነገር የለም።
ከመጽሐፍት ጀርባ ላይ የሚሰጡ አስተያየቶች ጸሐፊን ከመፍጠር፣ አንባቢን ከማብዛት፣ እምነትን ሰጥቶ ከመታመን ካለመታመንም ጋር በቀጥታ የተገናኘ ነው። በወጉ የተጠቀመው ተጠቅሞበታል። የራሱን አሻራ በሌላው ላይ አኑሯል። ፈቀቅ ያለው ደግሞ ሌሎችን አደናቅፏል። ዋናው በወጉ መጠቀም ብቻ ነው።